መልካም ዜና! ከዳግላስ C-47 Skytrain ወደ A350 1000 ኤርባስ። በአቪዬሽን የስኬት ጉዞ አንቱ የተባለለት፣ ለኢትዮጵያም ለአፍሪካም ኩራት የሆነው የኢትዮጵያ አየር መንገድ በ1937 በቀዳማዊ ኃይለ ሥላሴ ተቋቁሞ እንደ ኢትዮጵያ አቆጣጠር ደግሞ በ1938 በትንሿ ዳግላስ C-47 Skytrain የመጀመሪያ በረራውን ወደ ካይሮ በማቅናት ጀምሮ አቅሙን በፍጥነት በማሳደግ መዳረሻውን በአፍሪካና ከአፍሪካ ውጭም በማድረግ እንደ ቦይንግ 720፣ 727፣ 737፣ 757፣ 767፣ 777፣ ድሪምላይነር እና A350 900 ያሉ ትላልቅና ምቾት ያላቸውን አውሮፕላኖች ባለቤት ሲሆን፣ በትላንትናው ዕለት ደግሞ በአፍሪካ በአይነቱ የመጀመሪያ የሆነውን በምቾቱና በውበቱ ልዩ የሆነውን አውሮፕላን Land of Origin፣ ኢትዮጵያ የሰው ልጅ መገኛ በሚል ስያሜ ተሰይሞ ወደ አዲስ አበባ ገብቷል። A350 1000 16,482 ኪሎ ሜትር ያለማቋረጥ የሚበር ሲሆን፣ ይህም ማለት ከአዲስ አበባ ናይሮቢ ወደ 14 ጊዜ መብረር ወይም 7 ጊዜ ደርሶ መልስ በረራ ማለት ነው። የጋዝ ፍጆታውም ከሌሎች አውሮፕላኖች ሲነጻጸር በ25% የሚቀንስ ሲሆን፣ እስከ 400 ተሳፋሪዎች የሚጭንና ርዝማኔው ደግሞ የአንድ የእግር ኳስ ሜዳ ያክል ነው። ይህንን ዜና እንደ ኤርባስ፣ ኢስት አፍሪካን የመሳሰሉት ዘግበውታል። የኢትዮጵያ አየር መንገድ ሰራተኞችና ማኔጅመንቱም ምስጋና ይድረሳችሁ።